ኢትዮጵያ ጦርነትን ልታስተናግድ የምትችልበት ኢኮኖሚም ጫንቃም የላትም የሚል ጽኑ እምነት።
ሶስቱ የፖለቲካ ፓርቲዎች ሀገር በሕግና በስርዓት እንጂ በአፈና አትመራም የሚለውን አቋም ሲያራምዱ ተጣምረው፣ ተዋህደው፣ ቅንጅት አድርገው አሊያም ግንባር ፈጥረው እንደሆነ ያንን ያሉት DW ላቀረበላቸው ጥያቄ የሀገር ጉዳይ ስላሳሰበን ነው፣ ወደፊት ግን የምንነጋገርበት የምናስብበት ነው የሚል ምላሽ ነው የሰጡት። መግለጫውን በንባብ ያቀረቡት የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ናቸው።
የችግሮቻችን ሁሉ ምንጭ የሆነው የጎሳና ማንነት አደረጃጀት ይስተካከል የሚሉና መሰል የሕግ የበላይነት ይከበር ጩኸቶች ሰሚ አጥተው ሀገር የጥቂት ቡድኖች ሀብት ወደ መምሰል እየተጓዘች ነው ቢባል ማጋነን አይሆንም። በሁሉም የሀገራችን ክፍል ስርዓት አልበኝነት የህጋዊነት ያህል ነገሰ። ህዝብ ተስፋ ያደረገው የለውጥ ጅምርም በእንጭጩ ተቀጭቶ ከየአካባቢው መፈናቀል፣ ጅምላ ፍጅትና ጦርነት ትቶልን ላይመለስ በሚመስል አኳኋን ርቆ እየሄደ ነው። በምጣኔ ሀብት በኩልም የገጠመን ምስቅልቅል ምናልባትም በፖለቲካውና በጸጥታው ከገጠመን ምስቅልቅል የባሰ እንጂ የተሻለ አይደለም።
ፓርቲዎቹ አዲስ አበባ ከተማ ባለቤት አልባ ከተማ ወደ መሆን እያመራች ነው በሚል ስጋታቸውን ማስረጃ ባሉት አስደግፈው እርምት እንዲወሰድም ጠይቀዋል።
አዲስ አበባ ላይ እየተሰራ ያለው ደባና ከልክ ያለፈ ጠቅላይነት ተዋያቶና መረን ለቆ የነገ ሀገር ተረካቢ ተማሪዎች ላይ አዲስ ማንነት ለመጫን በሚደረግ መፍጨርጨር ትምህርት ቤቶች ተረጋግተው የሚጠበቅባቸውን መማር ማስተማር ሂደት መተግበር ወደማይችሉበት ሁኔታ እየገፋ ይገኛል። ከዓለም ከተሞች በአንጻራዊ ሰላሟ የምትታወቀው አዲስ አበባ አሁን አሁን በሙስና፣ በጠራራ ፀሐይ ግድያ፣ ስርቆትና አፈና የምትጠቀስ ከተማ እየሆነች መጥታለች። ሀገራዊና የከተማ ቅርሶች ጠያቂም ተጠያቂም በሌለበት በማን አለብኝነት ይፈርሳሉ። የመሬት ወረራ፣ አድሏዊ የቤት እደላ፣ ማፈናቀሎች፣ በጸጥታ ኃይሎች የሚደርሱ ድብደባዎችና ግድያዎች አሳሳቢ ናቸው። በአጠቃላይ አዲስ አበባ በአፍሪካ ብሎም በዓለም በምሳሌነት የምትጠቀስ ከተማ የነበረችውን ያህል አሁን አሁን ባለቤት አልባ ከተማ ወደ መሆን በፍጥነት እየተንደረደረች ነው።
እናት፣ መኢአድና ኢህአፓ የፖለቲካ ፓርቲዎች መንግስት በአማራ ክልል አፈና እያደረገ ነው የሚል ክስ አቅርበዋል። እንዲታረምም በመግለጫቸው ጠይቀዋል።
በሰሜኑ የሀገራችን ክፍል የተቀሰቀሰው ጦርነት አማራ፣ አፋርና ትግራይ ክልሎችን አውድሟል፣ ኢትዮጵያንም አክስሯል። በተለይ ደግሞ ጦርነቱ ከተቀሰቀሰ በኋላ መንግስት በየምዕራፉ እያቆመ መቀጠሉ አውዳሚነቱን ምናልባትም በብዙ መልኩ ጨምሮታል። መንግስት ማህበረሰብን በሃይማኖት፣ በወንዝና በቡድን እየከፋፈለ ለመምታትና ለማፈን የሚያደርገውን መፍጨርጨር እንዲያቆም፣ በህግ ማስከበር ላይ የማያወላዳ አቋም ያለን ቢሆንም በአፈናና በግድያ ህግ ማስከበር እንደማይቻል አጠንክረን እያሳሰብን፣ ማፈንና መግደል የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም እየጠየቅን፣ በህግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን።
ፓርቲዎቹ በሂደት ላይ ያለውን ብሔራዊ የምክክር ኮሚሽን እንደሚደግፉትና የኢትዮጵያን ችግር ይፈታል የሚል እምነት እንዳላቸውም DW ላቀረበላቸው ጥያቄ ሲመልሱ አረጋግጠዋል።
ዋና መዲና ናይሮቢ ውስጥ የሚገኘው አነስተኛ ኪዮስክ በየቀኑ ማለዳ ትኩስ ቻፓቲ ማለትም ቂጣ አዘጋጅቶ በማቅረብ ይታወቃል። በርካታ ደንበኞችም አሉት። ለወትሮ የቻፓቲው ዋጋ 20 የኬንያ ሽልንግ ወይም በኢትዮጵያ 9 ብር ከ92 ሳንቲም ነበር። አሁን ግን ዋጋው በእጥፍ በመጨመሩ ደንበኞች እንደ በፊቱ ሊገዙ አልቻሉም። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? ኢትዮጵያ ውስጥም የምግብ ሸቀጦች ዋጋ ከእለት ወደ ዕለት እየጨመረ መሄድ ሸማቹን ማህበረሰብ ብቻ ሳይሆን በንግድ ዘርፍ የተሰማሩትንም ወገኖች ማሳቀቁ እየታየ ነው። የዶቼ ቬለዋ ማርቲና ሽቪኮቪስኪ በተለያዩ የአፍሪካ ሀገራት ድርቅና መሰል የተፈጥሮ እንከኖች ብቻ ሳይሆኑ ጦርነትም በምግብ ዋጋና አቅርቦት ላይ ያስከተለውን መዘዝ ቃኝታለች። ከኢትዮጵያም ያገኘነውን አካተናል። ለጥቂት ደቂቃዎች አብረን እንቆይ። ጎረቤት ኬንያ ውስጥ ቻፓቲና ዳቦ ለገበያ የሚያቀርበው መጋገሪያ ቤት ኃላፊ ሳሙኤል ሞሴ ለዶቼ ቬለ እንደተናገሩት የስንዴና የሱፍ ዘይት ዋጋ ከጨመረ ቢሰነባብትም የዩክሬን ጦርነት ችግሩን እጅግ አባብሶታል።
የጦርነቱን ሁኔታ እየተከታተልን ነው። ምክንያቱም ምን እንደሚሆን ማወቅ አለብን። ከምንጠቀምባቸው ምርቶች አንዳንዶቹ ከእነዚህ ሀገራት የሚመጡ ናቸው። መላው ዓለም ስጋት ላይ ነው።
ኬንያ ውስጥ ለሕዝብ ፍጆታ ከሚውለው ስንዴ አንድ ሶስተኛው እጅ የሚመጣው ከሩሲያና ዩክሬን ነው። በዓለም ገበያ ላይ የታየው የዋጋ ጭማሪ ለገበያ አዳራሾች ዳቦ በሚያቀርበው ኬን አፍሪክ ዳቦ ቤት አገልግሎት ላይም ጫናውን አሳርፏል።
ሁኔታው በጣም አሳሳቢ ነው። ምክንያቱም ዋጋው ብቻም አይደለም፣ በቀጣይ የሚያነጋግረው አቅርቦቱስ አለ ወይ የሚልም ነው። ዋነኛ አቅራቢ የነበሩ ድርጅቶች ከዚህ በፊት ለማቅረብ የተስማሙበትን ውል ሁሉ ሲቀንሱ አስተውለናል።
አክሽንኤድ በተሰኘው መንግስታዊ ያልሆነ ድርጅት ውስጥ ዓለም አቀፍ የአየር ንብረት ፖሊሲ አስተባባሪ የሆኑት ቴሬዛ አንደርሰን እንደሚሉት፣ የአብዛኛው የአፍሪካ ሀገራት ኢኮኖሚ በኮቪድ-19 ወረርሽኝ፣ በአየር ንብረት ቀውስ፣ በሰብአዊ ወይም በፖለቲካና ኢኮኖሚያዊ አለመረጋጋቶች ከደረሰበት ጉዳት አላገገመም። በዚያም ላይ የዩክሬን ጦርነት ሲታከልበት ችግሩን እንዳባባሰውም ያስረዳሉ።
በመሰረቱ ይህ የዋጋ መናር አሁንም ሆነ ለረዥም ጊዜ በሚባል ደረጃ ምን ያህል ሕይወታቸው ላይ ጫና እንዳሳደረ ቤተሰቦች ሲናገሩ ማዳመጡ አሳዛኝና ልብ የሚሰብር ነው። ለምሳሌም ወላጆች በተለይም እናቶች አይበሉም፣ እየራባቸው ነው የሚሄዱት። ካላቸው ገቢ አብዛኛውን ለምግብ መግዣ የሚያውሉትም ከሆነ ብዙዎቹ ለልጆቻቸው የትምህርት ቤት መክፈል እንደማይችሉም ነው የተነገረው። በዚህም ምክንያት ልጆች ትምህርታቸውን እየተው ቤተሰቦቻቸውን ለመርዳት ሲሉ ስራ ፈልገው ማግኘት ይኖርባቸዋል። ሰዎች ብዙ ተበድረው ባለዕዳ እየሆኑ ነው።
ከዚህም ሌላ በጋዝ ዋጋ ላይ የተደረገው ጭማሪ ያስከተለው የዋጋ ንረት ከሌላው ዓለም ይልቅ በአፍሪካ ክፍለ ዓለም ተጽዕኖ ከፍ ብሎ እየታየ መሆኑንም አጽንኦት ሰጥተዋል። ለምሳሌ ዚምባብዌ ላይ የታየው የጋዝ ዋጋ ጭማሪ ከ3 እጅ እጥፍ ከፍ ያለ መሆኑ ታይቷል። አንደርሰን እንደሚሉትም ካሁኑ አፍሪካ ውስጥ የአቅርቦት ቀውስ መታየት ጀምሯል። በዚህ ላይ ለውጥ የማይኖር ከሆነም ረሃብ ሊያሰጋ እንደሚችልም ጠቁመዋል። በተለይም በአፍሪካው ቀንድ ሀገራት አካባቢ በቀጠለው ድርቅ ምክንያት ወደ 20 ሚሊዮን ገደማ ሕዝብ ከወዲሁ ከከባድ ረሃብ አደጋ ጋር መፋጠጡንም አመልክተዋል። በተባበሩት መንግስታት ድርጅት የዓለም የምግብ መርሃ ግብር በእንግሊዝኛው ምህጻር WFPም ተመሳሳይ ግምገማና ስጋት ይፋ ተደርጓል። በሶማሊያ የድርጅቱ ቃል አቀባይ ፔትሮክ ዊልተን እንደሚሉት በምስራቅ አፍሪካ ሀገራት በድርቅ ምክንያት ከብቶች በመሞታቸውና ከእርሻው የተገኘው ምርትም ከተለመደው በአማካኝ እጅግ ዝቅተኛ በመሆኑ የምግብ ዋጋ በጣም ጨምሯል። በዚህ ላይ በዩክሬን የሚካሄደው ጦርነት ከውጭ የሚገባው የስንዴ ምርት እንዲቀንስ በማድረጉ የምግብ ዋጋው ቀውስ እንዲባባስ ተጨማሪ መንስኤ መሆኑንም አመልክተዋል። ሽሪሲዮ ኢዶሎ መሐመድ ከወዲሁ የረሃብ ቀውሱን ሙሉ ኃይል ቀምሰዋለች። ሶማሊያዊቱ እናት ከሶስት ልጆቿ ጋር በመሆን የተጎሳቆለውን መንደሯን ለቃ ለ15 ቀናት በዚያ በረሃ በእግሯ ትንሽ ውሃና ምግብ ይዛ በመጓዝ ተሰቃይታለች። ሆኖም ግን ሁለቱ ልጆቿ በዚህ አስቸጋሪ ሁኔታ ውስጥ ተጉዘው ደቡብ ሶማሊያ ጌዶ ግዛት ዶሎ ከተማ አቅራቢያ ከሚገኘው አዲስ ለተፈናቃዮች ከተዘጋጀው መጠለያ መድረስ አልቻሉም።
ብዙ ተጓዝን። ልጄ በጣም ጠምቶት ደከመም። ደጋግሞ እማዬ ውሃ፣ እማዬ ውሃ ሲል ጠየቀኝ። ያለከልክ ጀመር። ሆኖም ልሰጠው የምችለው ጠብታ ውሃ እንኳን አልነበረኝም።
የ8 ዓመቱ ሕፃን ከመጠለያ ጣቢያው ሲደርስ አረፈ። በ WFP መረጃ መሰረት ከ500 ሺህ በላይ ሰዎች ባለፉት 5 ወራት ብቻ በድርቁ ምክንያት ቤት ንብረታቸውን ትተው ተሰደዋል። የዝናብ እጥረት ካስከተለው ተጽዕኖ በተጨማሪ በጦርነት ምክንያት ያልታረሱ አካባቢዎች ባሉባት ኢትዮጵያም የምግብ ዋጋው በየሳምንቱ የሚጨምር እንደሚመስል ብዙዎች ይናገራሉ። ስለ ዋጋው ንረት ካነጋገርናቸው አንዱ በንግድ ስራ የተሰማራ ወጣት ከጅምላ አቅራቢዎች ገዝቶ ለተጠቃሚዎች በማቅረቡ ሂደት ያስተዋለውን ለመናገር ይከብዳል ነው ያለው።
አሁን ላይ ሌላውን ታዩ እንዲህ ነው ብሎ እንኳን ለመናገር ግራ የሚያጋባበት ሁኔታ ነው ያለነው። እኔ አሁን ዝም ብላ ሱቅ ራሱ ትንሽ ነበረችኝ። የእኛን እንኳን እንደዚህ አንዳንድ material ለመግዛት ስንሄድ ዛሬ ሄደን ምናልባትም በሁለተኛው በሶስተኛው ቀን ስንሄድ ሌላ አዲስ ነገር ተፈጥሮ ነው የምናገኘው። ምግብ ነገሮች አሁን ለምሳሌ አሁን ሽንኩርት ምናምን 15 ብር ምናምን ሲሸጥ የነበረው አሁን ከሆነ ጊዜ በኋላ እየጨመረ እየጨመረ አሁን 40 ብር ላይ ነው። ዳቦ ደግሞ አሁን እንዴት መሰለሽ፣ በፊት አሁን ሸገር ራሱ የ10 ብር 8 ዳቦ ምናምን ነበር የሚሰጠው ሸገር የመንግስቱ፣ ሌላውን ተይው። አሁን ግን በእጥፍ ጨምሮ 2 ብር ከ50 የሸገሩ ማለት እንግዲህ በጣም ትንሽ ነው። በጣም ጥራቱ ያን ያክል እንትን አይደል፣ ያው ዝቅተኛ እንትን ያላቸውን ታሳቢ አድርጎ የተዘጋጀ ነገር ነው። Normal ሱቅ ላይ ደግሞ ስትገቢ በፊት ምናልባት በ50 ምናምን ሲሸጥ የነበረ ልታውቂው ትችያለሽ። እሱ አሁን 5 ብር፣ 10 ብር ይዘሽ ሄደሽ ሁለት ዳቦ ነው። እሺ ትንንሽ የበፊቷ።
ሌላዋ አስተያየቷን የጠየቅናት በንግዱ ዘርፍ የተሰማራች ብትሆንም የህዝቡ የዋጋ ንረቱን ተቋቁሞ መኖር አስደናቂ ነው ትላለች።
ኢትዮጵያ ላይ አሁን ሁሉ ነገር እየተወደደ ነው ያለው። ዘይት ያኔ እንደገባው 930 ብር ነው። የነ ሽንኩርት ገበያዎች ምናምን ባለፈው ሳምንት ቀንሰው ነበር። አሁን ደግሞ በዚህን ሳምንት ተመልሰው ጨመሩ። ዳቦም ያው ባለፈው እንደጨመረ ነው፣ 5 ብር እንደገባ ነው። እኔ አሁን እንደኔ አስተያየት ውጭ ሀገር እናንተ ጋር እንደጨመረው አይነት ነገር አይደለም እየታየ ያለው። ያኔ የጨመረው ዋጋ በዛው በጨመረበት ቁጭ ብሏል ያለው። ቤንዚን በመጨመሩ ይጨምራል ብለን በጣም እየፈራን ነበር። ከዚህ በላይ ግን ባለበት ነው ያለው። ያው ሰው እንደምንም ብሎ afford አድርጎት እየኖረ ነው። በጣም የሚገርመው እሱ ብቻ ነው።
የዳቦን ዋጋ በምሳሌነት ያቀረበልን ተጠቃሚ በበኩሉ የምግብ ዋጋ በጣም ጨምሯል ባይ ነው።
አሁን ለምሳሌ 15 ብር የምንገዛው 20 ብር ነው። 15 ብር የምነግርሽ ሳምንት ዕለት የገዛሁትን ነው የምነግርሽ። ሳምንት ዕለት 15 ብር ገዛሁት። አሁን ዛሬ 20 ብር ገብቷል አለኝ። አሁን የፈረንጅ ዳቦ ለሸማቹ በጣም በጣም እውነት ለመናገር ያው ጨምሯል በደንብ።
ከገቢው አንጻር ሰው
Afford ያደርጋል ብዬ አላስብም። እኔ እንደኔ ማለት ነው። በቃ afford አያደርግም። ግን ያው ዞሮ ዞሮ ምንድነው ያው መቼም በዛም ብሎ በዚህ ብሎ ያው መቼም ሰው እንትን አይልም እንጂ አሁን ያለው ነገር ትንሽ ከባድ ነው።
በእርግጥ ኢትዮጵያ ውስጥ የሀገሪቱ መገበያያ ገንዘብ አቅም መዳከሙን በሺዎች የሚቆጠር ብር ይዞ ለሸመታ ገበያ የወጣ ሁሉ በፌስታል የማይሞላ ነገር ገዝቶ ሲመለስ በግልጽ ያስተውለዋል። እንደተባለው ህዝቡ ግን በይብስ አታምጣ ተመስገን እያለ ያለውን እየተካፈለ ቀኑን ይገፋል። ችግሩ በምስራቅ አፍሪካ ብቻ የተገደበ አይደለም። ምዕራብ አፍሪካ ውስጥ ደግሞ የጸጥታ ይዞታው ሁኔታ የምግብ አቅርቦቱን እያደናቀፈ መሆኑ እየተነገረ ነው። ለምሳሌ እንደ ኒጀር ባሉ ሀገራት ቦኮ ሀራም በተባለው የአሸባሪ ድርጅት ጥቃት ምክንያት ገበሬዎች ማሳቸውን ማረስ እንዳልቻሉ እየተነገረ ነው። የኦክስፋም ኒጀር ዳይሬክተር የሆኑት አሳላማ ዳዋላክ ሲዲ በአካባቢው ሰብአዊ እልቂት ከመከሰቱ አስቀድሞ አፋጣኝ እርምጃ ያስፈልጋል እያሉ ነው።
ይህ ለዓለም የማስጠንቀቂያ ደወል ነው። ባለፉት 10 ዓመታት ምዕራብ አፍሪካ ውስጥ 27 ሚሊዮን ሕዝብ በከፋ የምግብ ቀውስ መጎዳቱን እየተመለከትን ነው።
አክለውም አንዳች ነገር ካልተደረገ ቁጥሩ አሁን ወደ 38 ሚሊዮን ከፍ ሊል እንደሚችል አጽንኦት ሰጥተዋል። እሳቸው እንደሚሉትም በዓለም ላይ በቂ ክምችት በመኖሩ የስንዴ አቅርቦት ሊቀንስ አይገባም ነበር። ለምሳሌ የዘርፉ አዋቂዎች እንደሚናገሩት ቻይና በመጋዘኗ ውስጥ የዓለም ክምችትን ግማሽ የሚሆን ስንዴ አጠራቅማ አስቀምጣለች። በኪል ዩኒቨርሲቲ የዓለም ኢኮኖሚ ባለሙያ የሆኑት ሄንድሪክ ማሃልኮቭ እንደሚናገሩት ከሆነም ቻይና በአቅርቦቱ ረገድ ለድሃ አፍሪካ ሀገራት ድጋፍ እንደምታደርግ ይጠበቃል። በዚህም በአፍሪካ ኢኮኖሚ ላይ ያላት ተጽዕኖ ይጨምራል ይላሉ። ባለፈው ሚያዝያ ወር የዓለም ባንክ ባወጣው የምግብ ሸቀጣሸቀጥ መዘርዝር መሰረት በመላው ዓለም የምግብ ዋጋ በመጋቢትና ሚያዝያ ወር ላይ ከቀደሙት ወራት ከነበረው በ15% ጨምሯል። ለዚህም በዋናነት የሩሲያ ዩክሬን ጦርነትን ተጠያቂ ያደርጋል። አድማጮች፣ ለዕለቱ ያልነው በዚሁ አበቃን። ሸዋዬ ለገሰ።